ሰላም የፋኖስ ክሪፕቶ ቤተሰቦች፣ እንደምን አላችሁ? ዛሬ ስለ Solscan አጠቃቀም ሁኔታ በደንብ የምናይ ነው የሚሆነው። So basically Solscan ላይ እንዴት መጠቀም እንችላለን Solscan ን የሚለውን ነገር እናያለን። So Solscan ን አየን እንጂ Etherscan አለ፣ የተለያዩ ነገሮች አሉ። So መጀመሪያ Solscan ራሱ ምንድን ነው፣ እንዴት ነው የሚጠቅመን የሚለውን ነገር በምናይበት ጊዜ፣ so Solscan ማለት so cryptocurrency based on blockchain እንደሚሰራ ሁላችንም እናውቃለን። So blockchain ኑ ላይ የሚካሄደውን transaction፣ የተመዘገበውን record፣ የተፈጠሩ token ኖች፣ እናንተ ምን አይነት transaction አደረጋችሁ፣ ሌላ ሰው ምን አይነት transaction አለው፣ ምን ምን token ኖችን ገዝቷል፣ ምን ምን NFT ዎች ተፈጥረዋል፣ እነማን ናቸው market provider ኦቹ፣ ምን ያህል volume liquidity አላቸው፣ በየጊዜው የተካሄደው transaction ምን ይመስላል፣ በአጠቃላይ እዛ blockchain ላይ specific ለአንድ token blockchain ላይ ላለው ነገር እያንዳንዷ እየተደረገች ያለው ነገር for a single transaction ሊሆን ይችላል፣ አንድ ሰው ለሚያደርገው transaction ሊሆን ይችላል፣ ወይ ደግሞ ሁሉም ነገር እንደ አጠቃላይ እየተፈጠረ ያለው ነገር ምን ይመስላል፣ እንዴት እየተካሄደ ነው የሚለውን ነገር የምናይበትና የምንለይበት ነገር ይሆናል ማለት ነው። So በዚህ መሰረት አሁን Solscan ላይ ለምሳሌ እና የአንድ ሰው wallet እንዴት ማየት እንችላለን የሚለውን እናያለን ማለት ነው። So እዚህ ጋር ይሄን ለማየት አንድ wallet specifically መርጣለሁ። So ለምሳሌ ይሄ token ከላይ መጥቷል። Disclaimer፣ ዝም ብዬ ነው የመረጥኩት። So እዚህ ጋር ለምሳሌ top trader ኦች ጋር እንሂድ እና እስቲ ምን ያህል እንደሰሩ እንበዛው። So እዚህ ጋር የመጣሁት wallet ለመምረጥ ነው። So እናንተም ተመሳሳይ step መምረጥ ትችላላችሁ። So እዚህ ጋር ከመጣልኝ ላይ ለምሳሌ በአንድ transaction 0.1 በታች ገዝቶ ወደ 25,000 ዶላር የቀየረ ሰው አለ። አስቡት፣ ከ0.1 በታች የሆነ amount ገዝቶ ወደ 25,000 ዶላር የቀየረ ሰው አለ። So sniff አድርጎት ሊሆን ይችላል፣ we don't know። ግን ዛሬ እሱ ትኩረታችን አይደለም። Just export የሚለውን ነክተን Solscan ላይ የዚህን ሰውዬ wallet analyze እናደርጋለን ማለት ነው። So የራሳችሁንም wallet መጠቀም ትችላላችሁ። So basically እዚህ ጋር ከመጣም በኋላ ምንድን ነው የምናደርገው? እዚህ ጋር ከላይ የምታዩት account ብሎ የሚያመጣላችሁ የሰውየውን wallet address ይሆናል ማለት ነው። So ይህን wallet address ምን እናደርጋለን እናያለን ማለት ነው። So እዚህ ጋር ከምናየው ነገር አንደኛ እዚህ ጋር overview ይላችሁና Solana balance ኡን ያሳያችኋል። So እንደምታዩት ወደ 5.8 Solana ወይ ደግሞ ወደ 787 ዶላር እጁ ላይ አለ። በአጠቃላይ ደግሞ ወደ 302 token ኖች አሉት። ግን እነዛ token ኖች በሚገርማችሁ ሁኔታ worth የሚያደርጉት 0.13 Solana ነው ማለት ነው። So እዚህ ጋር ከፍተን በምናይበት ጊዜ ያሉት token ኖችን ያሳየናል። So ብዙም አሪፍ የሆኑ token ኖች የሉትም፣ ግን እነዚህ እሱ hold ያደረጋቸው token ኖች ናቸው ማለት ነው። እጁ ላይ የያዛቸው token ኖች ናቸው ማለት ነው። So እዚህ ጋር እጁ ላይ የያዛቸውን token ኖች ማየት እንችላለን። ሌላኛው እዚህ ጋር የምታዩት ነገር ምንድን ነው? Transaction ነው። So አሁን እዚህ ጋር transaction ይላችሁና እዚህ ጋር የሚያመጣላችሁ ሰውየው ያካሄዳቸው transaction ኖች ነው። So የገዛቸው token ኖች ሊሆን ይችላል። ከአንድ account ወደ ሌላ account የላከው ሊሆን ይችላል። So እነዚህ እነዚህ ነገሮችን ያጠቃልላል ማለት ነው። So እዚህ ጋር transaction ላይ ማለት ነው signature የሚል ነገር ይታያችኋል። So signature ማለት so አሁን ለምሳሌ እናንተ ባንክ ብትሄዱ አንድ transaction ለማካሄድ ፊርማ ትፈርማላችሁ አይደለ? So blockchain ላይ ለእያንዳንዱ transaction የተለያየ ፊርማ ነው፣ ግን ደግሞ ያቺ ፊርማ specifically ለእናንተ ብቻ የተሰጠች ናት ማለት ነው። So ለእናንተ የተሰጠችዋ ፊርማ ያንን transaction ስታካሄዱ የተሰጣችሁ unique የሆነ ፊርማ ወይም ደግሞ የ transaction ኑ unique signature ናት ማለት ነው። So አሁን ለምሳሌ ይችኛዋን ከፍተን ብናይ transaction በ signature ነው የምንለየው ማለት ነው። So ይህ transaction ተካሂዷል አልተካሄደም የሚለውን ነገር ማጣራት ከፈለጋችሁ wallet address ኡን ወይ ደግሞ እቻ አሁን እያሳየኋችሁ ያለችዋን specific signature መውሰድ እንችላለን ማለት ነው። So እንደምታዩት ይሄ ከላይ ያለው signature ኡን ያሳየናል።
እዚች ጋ block የሚል ያሳየናል። So blockchain concept ኡን ካልተረዳችሁ፣ block ምን እንደሆነ የማታውቁ ከሆነ ከዚህ ቀደም የሰራነው ቪዲዮ አለ፣ ከስር አስቀምጥላችኋለሁ። ግን እዚች ጋ block ብሎ የሚያሳየን ነገር ምንድን ነው? ይሄ transaction የተመዘገበበትን specific ምንድን ነው ማለት ነው? Block ነው ማለት ነው። So ምን ማለት ነው? በአንድ block ውስጥ የተለያዩ እንትኖች transaction ኖች፣ የተመረጡ transaction ኖች አንድ ላይ ይደረጉና ከዛ በኋላ እንዲፈጠር ይደረጋል ማለት ነው። ያ transaction specifically ቢትኮይን ላይ ማለት ነው። So ምንድን ነው ይሄ? Signature ያለበት block ማለት ነው። So block ቁጥሩ ይሄ ነው። ለዚህ specifically transaction ኑ ሲካሄድ የተሰጠው unique ቁጥር ወይም ደግሞ signature ደግሞ ይሄን ነው ማለት ነው። So ይሄ ካደረገ በኋላ እዚህ ጋር የምታዩት ደግሞ fee ነው። ይሄ fee ማለት transaction ኑ በሚካሄድበት ሰዓት ከዚህ ቀደም transaction አካሄዳችሁ የምታውቁ ከሆነ የተከፈለው ገንዘብ ማለት ነው። So ይሄ fee ይባላል። So fee ው ምን እንደሆነ ያሳያችኋል ማለት ነው። So ሌላኛው ደግሞ እዚህ ጋር ልናየው የምንችለው ነገር ከየት ወዴት ነው። So ከየት ወዴት transfer ተደረገ የሚለውን ነገር እዚህ ጋር ደግሞ መተን interaction ላይ ማየት እንችላለን ማለት ነው። So ወደ Raydium liquidity pool ነው የተላከው። So ወደ liquidity pool ኡ ነው የተላከው። ከማን ነው የተላከው፣ ወዴት ነው የተላከው የሚለውንም ደግሞ ያሳየናል ማለት ነው። ምክንያቱም signer ይልና እዚህ ጋር የ signer ኡን ወይም ደግሞ የላኪውን address ስለሚያሳየን ማለት ነው። So እዚህ ጋር እንደምታዩት ይሄ address ኡ ነው። እዚህ ጋር መተን ብናይ ይኸውና ላኪው እሱ እንደሆነ confirm ማድረግ እንችላለን። ከእሱ ወደ Raydium ነው የላከው ማለት ነው። ከዛ ደግሞ ይሄ ሁለት step transaction ነው። So ወደ Raydium ላከው፣ ከዛ ደግሞ መለሰና ወደዚህ ተላከ ማለት ነው። ግን ወደዚህ wallet ሲላክ፣ Raydium ወደዚህ wallet ሲልክ እሱ ከራሱ Solana ነው የላከው። So እንደምታዩት swap ይልና የላከውን Solana amount ያሳያችኋል። የላከው ሶላናውን ወደ ምን ላከው? ወደ market ኡን maker ኦች ደግሞ swap እንድታደርጉ። ይሄ Raydium middle agent ነው። So ሁለት ነገሮች ቢኖሩ፣ ለምሳሌ እናንተ Solana ቢኖራችሁና meme coin መግዛት ብትፈልጉ፣ ለምሳሌ እዚህ ጋር meme coin እያየን ነበር። ይህን meme coin ነው እንግዲህ በ0.1 ገዝቶ 25,000 ዶላር እየሸጠው። So የዚህን transaction ነው እያየን ያለ ነው አሁን ይህን ያደረገበትም ማለት ነው። So መጀመሪያ ይህን meme coin መግዛት ቢፈለግ፣ so ልትገዙት ስትፈልጉ ወደ Raydium ነው ልትሄዱ የምትችሉት። እዚህ ጋር Raydium ን ብከፍትላችሁ፣ so Raydium ን ይከፍትላችኋል። So Raydium ላይ Solana አለ፣ Solana አለ። ከዛ ደግሞ እቺ token አለች። So እናንተ ሶላናችሁን ወደ Raydium liquidity pool ነው የምትልኩት። ለዚህ የተዘጋጀ pool አለ። ከዛ pool ላይ ደግሞ እናንተ worth የሚያደርገው፣ እናንተ የላካችሁትን Solana worth የሚያደርግ የዚህ meme coin token ደግሞ ማን ይልክላችኋል? Raydium ይልክላችኋል ማለት ነው። So እዚህ transaction ላይም የተፈጠረው ይሄ ነው። So እናንተ ከ wallet address ኣችሁ ወደ Raydium የምትፈልጉትን amount of Solana፣ መግዛት የምትፈልጉበትን amount of Solana ላካችሁ። Raydium ደግሞ አየና analyze አደረግና ከ liquidity pool ኡ ካለው ደግሞ ወደ እናንተ wallet ይህንን token ላከ ማለት ነው። So wallet ኣችን ላይ ያለውን ነገር በእንደዚህ አይነት መልኩ ማየት እንችላለን። So ሰውዬ ያረጋቸውን እያንዳንዱን transaction ኖች እየከፈትን ብናይ እንደዚህ አድርገን ልንለየው እንችላለን ማለት ነው። So balance change የሚለውን ደግሞ እዚህ ጋር መተን በምናይበት ጊዜ፣ so ይሄ change amount ኡ አትራፊ ነበረ ወይስ ደግሞ ወደ ኪሳራ እንትን ብሎታል ወይም ደግሞ ምንድን ያደረገው፣ so ገዛ ወይም ደግሞ ሸጠ የሚለውን ነገር ለመለየት ይረዳናል ማለት ነው። So እዚህ ጋር በምናይበት ጊዜ ምንድን ያደረገው ነው። So እዚህ ጋር መተን አሁን transaction ኑን በምናይበት ጊዜ ይሄን amount of ሳፋሪ ጨመረ፣ ወደዚህ ሳፊ ጨመረ፣ ሳፋሪ ያልኩ ወደዚህ ጨመረ። ግን በሌሎቹ transaction ኖች ግን ያለውን ነው የሸጠው። So አሁን እዚህ ጋር ብንመጣ አያችሁት፣ ያለውን ሳፊ ወደ Solana ቀየረ ማለት ነው። So መቀየሩን መቀነሱን ያሳየናል ማለት ነው። እዚህ ጋር ደግሞ ይህን token ምን አድርጓል? ጨምሯል ማለት ነው። እዚህ ጋር የምታዩት እንዳለ ደግሞ የሸጣቸው amount ነው። So minus ሲሆን ሽጧል፣ plus ሲሆን ደግሞ ወደ account ኡ ምን አድርጓል? ጨምሯል ማለት ነው።
እዚህ ጋር ደግሞ የተደረጉት transfer ኦች ነው። So ወዴት ነው transfer ያደረገው የሚለውን ነገር እንረዳበታለን ማለት ነው። ይሄ basically በጣም ቀላል የሆነ ነው። እዚህ ጋር portfolio የሚለውን ማየት እንችላለን። So እዚህ ጋር portfolio የሚለውን በምናይበት ጊዜ currently ይሄ ሰውዬ hold የሚያደርጋቸው token ኦች ናቸው ማለት ነው። ምን ያህል amount hold ያደርጋል እዚች ጋር ቅድም መተን ያየነው ነው። ከዛ ደግሞ stake የሚለው ላይ ብንሄድ ደግሞ እሱ stake ያደረጋቸው፣ so staking ሌላ ቪዲዮ ብንሰራ ይሻላል፣ ግራ ባላጋባችሁ ይሻላል። ግን stake ያደረገው amount ካለ any ይህን ያህል stake አድርጓል የሚለውን የምናይበት ነው ማለት ነው። So DeFi activity ላይ ደግሞ DeFi ዩ ላይ ወይም ደግሞ ይህ እነዚህ አሁን ለምሳሌ እንደ Raydium ላይ ወይም ደግሞ የተለያዩ DeFi application ኦች አሉ። So እነሱ ላይ ምን አይነት activity አለው፣ ምን ምን አድርጓል፣ ማንን ገዝቷል፣ ማንን እነዚህን ነገሮች በመጠቀም ሸጧል የሚለው እነዚህ middleman ስለሆኑ እናንተ token እንድትገዙ ቅድም እንዳልኳችሁ system ተጠቅሞ token እንድትገዙ የሚረዷችሁ method ኦች ስለሆኑ እነሱን ተጠቅሞ እንዴት እንዴት አድርጓል የሚለውን ነገር የሚያሳየን ይሆናል ማለት ነው። Basically so እንደዚህ አድርገን ልናየው እንችላለን። ሌላኛው እዚህ ጋር ማየት የምንችለው ነገር ደግሞ የራሱ የ token ኑን data ነው። አሁን ለምሳሌ የአንድ wallet data አሳየኋችሁ። አሁን ደግሞ ይሄ ራሱ token ምን አይነት data አለው፣ እንዴት ነው የተመዘገበው የሚለውን ነገር ደግሞ እሱን ለማድረግ ከፈለጋችሁ ከዚህ እንውጣና እስኪ ደግሞ ሌላ እንምረጥ። ለምሳሌ ዝም ብዬ ነው የመረጥኩ ያለሁት። እስኪ ቢሊ የሚለውን እንምረጥ እና እዚህ ጋር ስንመጣ ይሄ token ላይ የዚህን token ለማወቅ ከፈለግን እዚች ጋር pair የሚል አለ፣ Solana የሚል አለ፣ እዚህ ጋር ቢሊ የሚል አለ። የዚህ የ token ኑ contract address ኡ ቢሊ የሚለው ነው ማለት ነው። ይሄኛውን ለማየት ኤክስፖርት የምትላለች እዚህ ጋር፣ እሷን እነካታለን። Export or explore, one of them። So ምንድን ነው የሚሆነው? እዚህ ጋር ከመጣም በኋላ ይሄ ማለት token ነው ማለት ነው። እዚህ ጋር እንደምታዩት ቅድም ስናይ ያየነው እዚህ account ላይ ብንመጣ ያየነው account አለ እና የዚህ specifically አንድ ሰው account አየን። ማን ይሁን ምን ይሁን ማንም አይታወቅም። It might be የእናንተ ሊሆን ይችላል። ከዚህ መካከል እያያችሁ ያላችሁ ሰዎች ወይ የሆነ ቦታ ያለ ሰው ሊሆን ይችላል። ግን ይሄ wallet ምን አይነት activity እንዳለው አሳይቶናል። እዚህ ጋር ደግሞ ስንመጣ የዚህ specific token activity ምን ይመስላል የሚለውን እናያለን። So ይህንን በምናይበት ሰዓት አንደኛ ነገር ይሄ token ምን ያህል ነው price ኡ የሚለውን ነገር እዚህ ጋር ያመጣልናል። Market overview በምናይበት ጊዜ market cap ኡ currently ምን ላይ ነው ያለው? Current supply ማለት ይሄ token ኑን የፈጠረው ሰውዬ ሲፈጥረው ምን ያክል amount of የዚህ token supply add አድርጓል ወይም ደግሞ provide አድርጓል የሚለውን ነገር ያሳየናል። ሌላኛው ደግሞ holders ናቸው። ምን ያህል ሰው ይህንን token ይዞታል፣ ገዝቶ አስቀምጦታል wallet ውስጥ፣ ምን ያህል ሰው wallet ውስጥ ይሄ token አለ የሚለውን ነገር specifically በደንብ ያሳየናል ማለት ነው። So website ኡ ደግሞ የዚህ currently የዚህ website ማለት ይሄ token website ኡ social activity ው ያለበት website ወይም ደግሞ የራሳቸው ስለ token ኑ የሚያስረዳ የፈጠሩት website ነው። Meme coin ም ቢሆን website ስለሚሰራላቸው ማለት ነው። So የዚህ website ይሄ እንደሆነ ያሳየናል። Every information አለ ማለት ነው። So social channels ደግሞ ምን ምን ላይ አለ? CoinGecko ላይ አለ፣ ቴሌግራም ላይ አለ፣ አንዳንዶቹ ትዊተር፣ እንዲሁም ደግሞ ሌሎች social platform ኦችን ይፈጥራሉ ወይም ደግሞ ይኖራቸዋል ማለት ነው። So ሌላኛው እዚህ ጋር የምናየው ነገር ደግሞ transaction ኦቹ ነው። So እዚች ጋር more than 8750 transaction የሚላችሁ በአጠቃላይ ይህን token ሲገዛ ሲሸጥ ሲገዛ ሲሸጥ የነበሩት ሰዎች ያካሄዱት transaction ኦች አንድ ላይ ሲደመር ነው። በአጠቃላይ በየጊዜው እየተካሄደ ያለ አሁን specifically real time update ነው። እንደምታዩት less than minute ago ይላችኋል። Token ኑን የገዛው ሰውዬ ነው የሚያሳያችሁ ማለት ነው። So አንድ ሰው ይህን token ሲገዛ የሚኖረውን transaction ኦች ያሳያችኋል ማለት ነው። Signature ይልና በዚህ ጋር የ token ኑ transaction እንትን አለ። ከዛ እዚህ ጋር የተገዛበት time አለ። Action ኑ transfer ነው for sure። ከዛ ደግሞ filter ማድረግ ትችላላችሁ። ለማን ነው የተላከው፣ ወዴት ነው የተላከው የሚለውን መለየት ስለምንችል ማለት ነው። እዚህ ጋር ሌላኛው የምናየው ነገር ደግሞ holders ነው።
Holders በምናይበት ሰዓት so እንደምታዩት አንድ ሰውዬ ይሄ account specifically account ይላቸዋል። ይሄ account ይህን ያህል amount quantity በዚህን ያክል percentage ይዟል። ይሄ ምን ማለት ነው? ሰውየው በአጠቃላይ ከ total supply ዩ፣ circulating supply ዩ የያዘው percentage amount 21% ነው። 21% ነው። ይሄ ማለት ትልቁ በዚህ wallet ውስጥ፣ በዚህ meme coin ውስጥ፣ በዚህ token ውስጥ ትልቅ amount የያዘው ይሄ ሰውዬ ነው ማለት ነው። ከዛ ደግሞ ቀጣይ ይሄኛው ነው እያለን በደንብ አድርገን ማየት እንችላለን ማለት ነው። So ምን ያህል percentage እንደያዙ ማለት ነው። So እዚህ ጋር ያሉት percentage ኦች እየጨመሩ በሄዱ ቁጥር፣ አንድ ሰው ብዙ amount እየያዘ በሄደ ቁጥር ለ token ኑ መጥፎ ነው። ወይም ደግሞ ይሄ ሰውዬ ሽጦ ቢወጣ price ኡ ስለሚወርድ እናንተ የእሱን ቦርሳ ታቅፋችሁ ነው ቁጭ የምትሉት፣ price ኡ ይወርድባችኋል ምናምን። ስለዚህ እዚህ ጋር መታችሁ check ስታደርጉ አብዛኛውን ጊዜ percentage ኦቹ እንደዚህ አነስ ያሉ ቢሆኑ አንድ ሰው የሚይዛቸው አሪፍ ነው ማለት ነው። ወይም ደግሞ ከ10ሩ አሁን ለምሳሌ እዚህ ጋር መታችሁ 10ሩ ሰዎች የያዙት total amount percentage በጣም ትንሽ መሆን መቻል አለበት ማለት ነው። So this is kind of good። So ግዙት ማለቴ ሳይሆን እዚህ ጋር ብዙ metrics ኦች አሉ፣ ሌሎች ልናያቸው የሚገቡ ነገሮች፣ ግን አንዱ metrics እዚህ ጋር we can check it ጥሩ እንደሆነ። So እዚህ ጋር token program owner program፣ ከዛ እዚህ ጋር ደግሞ update authority የሚላችሁ ነገር አለ። So ለምሳሌ token program የሚለውን ብንነካው so ስለ token ኑ program ያለውን analysis ወይም transaction፣ successful transaction፣ ቅድም ያሳየኋችሁ active user ኦቹ፣ በአጠቃላይ successful የነበሩ transaction ኖች የትኞቹ እንደነበረ በደንብ አድርጎ የሚያሳያችሁ ይሆናል ማለት ነው። So ቪዲዮን ላለማርዘም መርጫለሁ፣ እዚህ ጋር ላሳያችሁና ለምሳሌ ጋሚን የመረጥኩት፣ እዚህ ጋር ደግሞ authority update ኡን ላሳያችሁ ስለፈለግኩ ነው። የፈለግነውን token መምረጥ እንችላለን። እዚህ ጋር authority update የሚለውን ስንነካ ወይም ደግሞ ከፈለጋችሁ እዚህ ጋር ትመጡና metadata የሚል አለ። Metadata ጋር authority update የሚል ይመጣል። Metadata ማለት የ token ኑን information እንዴት ነው የሚሰራ፣ ማን የሰራው፣ ምን ምን ነገሮች አሉ፣ ስሙ ማን ነው፣ ምን ያህል mint የተደረገው የቱ ጋ ነው፣ verified ነው ወይ፣ በጣም ብዙ እንትኖችን እዚህ ጋር metadata የምታገኙት እዚህ ጋር ነው። ስለ data የተማራችሁ ሰዎች ካላችሁ metadata ማለት የ data ውን information የሚይዝ ነገር ነው ማለት ስለ data ያለውን information። እዚህ ጋርም ደግሞ ስለ token ያለውን information metadata ው ነው የሚይዘው ማለት ነው። እዚህ ጋር መታችሁም ከፈለጋችሁ ኮፒ አድርጋችሁ የፈጠረውን wallet ወይም ደግሞ የ developer ኡን wallet፣ developer ኦች የሚባሉት የእሱን wallet ወስደን እዚህ ጋር address ኡን መክፈት እንችላለን። በምንከፍትበት ሰዓት ይህ ሰውዬ የተለያዩ token ኖች ይዟል። ወይም ደግሞ አንዳንዴ ምን ይደረጋል፣ መያዝ ብቻ ሳይሆን airdrop ይደረግላቸዋል። ምናልባት እሱም ሊሆን ይችላል፣ ይዞትም ሊሆን ይችላል። ግን እኛ አሁን የመጣነው እዚች ጋር transfer የምትለዋን ነካና ሲፈጠር መጀመሪያ የነበረችውን transaction እናያለን። ምንድን ነው የምናደርገው? መጀመሪያ ወደ wallet ኡ ብር ልኳል እንደምታዩት። Almost ወደ ስንት ሶላና እንደላከ እዚህ ጋር ማየት እንችላለን። የአይን ምልክቷን ስትነኩት almost ወደ 28,000 ዶላር የላከው ወደዚህ wallet። ከላከ በኋላ ምንድን ነው ያደረገው? እዚህ ጋር ምን አደረገ? Mint አደረገ። Mint አደረገ ማለት token ፈጠረ ማለት ነው። ቅድም token supply ምናምን የሚል ነገር አይተናል። Mint ሲደረግ ማለት token ኑ ሲፈጠር ማለት ነው። ይህን ያህል የሚያክል ጋሚ የሚባል token ፈጥሯል ወይም ደግሞ ወደ market ኡ አምጥቷል ማለት ነው mint ሲደረግ። Mint የተደረገበት transaction ኖች ደግሞ እነዚህ ናቸው ማለት ነው። Mint አድርጓል token ኑን ይህን ያህል amount። ስለዚህ ይህንን የፈጠረው እሱ ነው። እዚህ ጋር መተን transaction ኑን ማየት እንችላለን። እንደምታዩት successfully minted ብሏል። ምን ያህል የ transaction ኑን signature ማየት እንችላለን። እዚህ ጋር ብንመጣ ደግሞ ምን ያህል እንደከፈለ ማየት እንችላለን። እነዚህ ነገሮች በደንብ ያሳየናል ማለት ነው።
ይህን ካየን በኋላ ወደኋላ ልመልስላችሁና ድጋሚ ወደ ተፈጠረበት፣ ይህን ያክል ከፈጠረ በኋላ ደግሞ ምን አይነት transaction ኖች አድርጓል? Sketchy የሆነ transaction ኖች አድርጓል ወይ? ይህንን የፈጠረውን amount ወደ ሌላ wallet ልኳል ወይ? ምን ያህል ነው የላከው ምናምን የሚለውን ነገር እዚህ ጋር እንደምታዩት እንደላከ ምናምን በደንብ እዚህ ጋር ማየት ትችላላችሁ። ሌላኛው ደግሞ token ኖቹ ጋር እዚህ ከላይ ያሉት ጋር ጥቼው ነው እንጂ ምን ይደረጋል? Token burn ይደረጋል። አሁን እዚህ ጋር ስትከፍቱ burning supply የሚያሳያችሁ ከሆነ ደግሞ ይህን ያህል amount burn ተደርጓል ማለት፣ burn አድርገዋል ማለት ጥሩ ነው። Actually አንድ token burn ተደረገ ማለት ለምሳሌ ይሄ አለ። እዚህ ጋር liquidity locked ኡ ላይ ምን ማለት ነው? የሆነ ያክል amount አሁን ለምሳሌ ካልኩሌተር ልክፈትላችሁና 1 ሚሊየን supply ያለው token ብፈጥርና ከዛ ውስጥ እኔ hold የማደርገው 5,000ም ቢሆን፣ hold ከማደርገው 5,000 ላይ 2,500ውን burn አደረግኩት ካልኩኝ ይሄን token ወደ ሆነ wallet ልከውና፣ ወደ እኔ አይደለም፣ የኔ wallet አይደለም ግን burn ወደሚደረግበት wallet፣ የሆነ wallet burn ማድረጊያ mechanism ኦች አሉ። ወደዛ wallet ላክ ይባላል። ወደዛ ከተላከ በኋላ ወይ ነው swap ከተደረገ በኋላ፣ transfer ከተደረገ በኋላ ምን ይሆናል ማለት ነው? ይህንን መልሼ አላገኘውም ማለት ነው። ስለዚህ አልሸጠውም ማለት ነው። ሀሳቤ ገብቷችኋል? ከያዝኩት token ላይ ይህን ያህል amount እኔ ካለኝ 5,000 ላይ ይህን ያህል amount መሸጥ አልችልም ማለት ነው፣ ወይም ደግሞ አልሸጠውም ማለት ነው። ስለዚህ locked ይደረጋል ማለት ነው። እዚህ ጋር እንደምታዩት so actually ጥሩ ነገር እንደሆነ ያሳየናል። So ይህን ለማሳየት ነው የዛሬው ቪዲዮን ይመስላል። መልካም ቆይታ።